ወላሂ እድለኛ ነህ አንተ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
ረሱሉ ሰለላሁ ዐለይሂ ወሰለም ሶሉ ዐላ ረሱሊላህ።
وأشهد أن محمدا رسول الله.
ምኗን ልንገርህ ይህችን ዱንያ መጀመሪያዋ ለቅሶ፣ መካከሏ ድካም፣ መጨረሻዋ መጥፋት ነው።
ጊዜን አላህ በማይፈልገው ነገር ማለት ነው መጫወት ከሞት የበረታ ነው ይላሉ ኢብኑ ቀይም አልጀውዚ ረሕመቱላህ።
بسم الله الرحمن الرحيم وصلى الله وسلم وبارك على نبينا محمد وآله وأتباعه أجمعين። ውድ ተመልካቾቻችን ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ዛሬ ስለ አንድ ትልቅ የቀልብ በሽታ እልባት ከመስጠት አንጻር ፊታችሁ ተሰይሜያለሁ። ስለ ኩራት እናወራለን። ኩራት በርካቶቻችን ሳናቀው ውስጣችን የተቀመጠ ክፉ በሽታ ነው። አላህ ስብሓነሁ ወተዓላ ኩራት የእርሱ ብቻ እንደሆነች ይነግረናል። የቁሉ ላሁ ተዓላ አልኪብሪያኡ ሪዳኢ፣ ኩራት የኔ ሻሌ ነች። በምሳሌ አነጋገር እየገለጸልን ነው አላህ። ወልዐዘመቱ ኢዛሪ፣ ታላቅነት የኔ ሽርጤ ናት። እነዚህን ሊነጥቅ የሚፈልግ ካለ እሳት ውስጥ ጥለዋለሁ፣ ወላ ኡባሊ፣ እኔም አልጨነቅም ይላል አላህ። መኩራት የአደምን ልጅ አይመጥነውም። ኢብሊስንም ከጀነት ያባረረው አና ኸይሩ ምን፣ እኔ ከእርሱ እበልጣለሁ በማለቱ ነው። ይህ የቀልብ በሽታ ሳናቀው ውስጣችን ተቀምጦ በተለያየ ማህበራዊ ግንኙነታችን ተገላጭ ይሆናል። አንዳንዴ ደግሞ በዲን ስም ይገለጻል። አነ ናጂያ፣ አነ ሰለፍ፣ አነ ኸይሩ ምን በሚል ይገለጻል። ይህም በሽታ በማከም ላይ ትንሽ ዛሬ ትኩረት እናደርጋለን። አላህ ቃሉን ሞልቷል። የኮሩትን ሁሉ አዋርዶ ምድር ላይ አሳይቶናል። እስኪ የኩራተኞች ተምሳሌት ከሆኑት ፊርዓውን እንጀምር። ፊርዓውን በተሰጠው ግዙፍ ስልጣን ባለው ግዙፍ ሰራዊት በመመካት ጌትነትን ራሱ ተጣርቷል። ማ ዓሊምቱ ለኩም ምን ኢላሂን ገይሪ አለ። ከኔ ውጭ እኮ ለእናንተ ጌታን አላቅላችሁም፣ አምላክን አላቅላችሁም አለ። ይችን አላህ ያዘበት። ሌላ ጊዜ ምን አለ? ከፍ ብሎ ደግሞ አና ረቡኩም አልአዕላ አለ። እኔ ኃያሉ ታላቁ ጌታችሁ ነኝ አለ። ይቺ ሁለት ቃል አላህ ሁለቷን ቃል ደመረና መጥፎ አያያዝን ያዘው። አላህ ቁርአን ላይ ምን አለ? ፈአኸዘሁ ላህ፣ አላህም ያዘው፣ ነካለ አልአኺረቲ ወልኡላ፣ የመጀመሪያዋንም የመጨረሻውንም እኩይ ንግግሩን አያያዝን አንድ ያዝነዋል። መጀመሪያ ምን አለ? ማዓሊምቱ ለኩም ምን ኢላሂን ገይሪ አለ። ከዛሳ ምን ቀጠለ? አነ ረቡኩም አልአዕላ አለ። የሁለቱን እኩይ ንግግርን መጥፎ አያያዝ ያዝነው። ፈአኸዘሁ ላህ ነካለ አልአኺረቲ ወልኡላ፣ ሁለት መጥፎ ቅጣት በዱንያም በአኺራም የሁለቱ ንግግሮችን ድምር አላህ ያዘው። በተመሳሳይ በሀገራችን ውስጥ ጨምሮ ዓለም ላይ ንጉሠ ነገሥት ታላላቅ ሰዎች እየተባሉ ራሳቸውን የሚጠሩት መሊከል ሙሉክ የሚባሉት ሁሉ አሟሟታቸው በታሪክ ተጠንቷል። መጥፎ አወዳደቅ ነው የወደቁት። ከኛው ኃይለ ሥላሴ ጀምሮ ንጉሠ ነገሥት ስዩም እግዚአብሔር ከሚባሉት ጀምሮ ማለት ነው። እንዲህ አይነት ኩራትን አላህ አይወድም። ፕሮፌሰር ሐሰን ኩክ የሳውዝ አፍሪካው አንድ ምሁር በታሪክ አምድ ላይ ራሳቸውን አግዝፈው ሲጠሩ የነበሩ ሰዎችን አወዳደቃቸውን ዝርዝር አስቀምጦታል። ሁሉም በዚህ ስም የሚጠሩ ንጉሠ ነገሥት the King of Kings የሚባሉት አሟሟታቸው በጣም በውርደት የተሞላ ውድቀት የተከናነበው ነበር። ኩራት የአላህ ብቻ ነች። የሰው ልጅ በሰራው ስራ ይመካል። የሰው ልጅ ባለው ነገር ላይ ይብቃቃል። አላህም ላይ አምጾ መጥፎ ቃላቶችን ይናገራል። መጥፎ አያያዝንም አላህ ይዘዋል። ቃሩን የፊርዓውን አጋዥ የነበረ ሰው። ቃሩን አንዴ ከቤቱ ሲወጣ የተሰጠው ንብረት ብዙ ነው፣ አጋዦቹ ብዙ ናቸው። Even ይላል አላህ ቁርአን ላይ አይደለም የተሰጠውን ገንዘብ የቁልፎቹን እንኳን የመጋዘኑ የካዝናው መቆለፊያ ቁልፍ ራሱ በበርካታ ወዛደሮች ነው የሚሸከሙት። ገንዘቡን እኮ አይደለም፣ የካዝናውን ቁልፍ ብቻ ከመብዛቱ የተነሳ በጣም በጠንካራ ወታደሮች ጋርዶች ነበር የሚሸከሙት። ታዲያ እንዴ ተውቦ ወጣ፣ አብልጭልጭ ወጣ። በጣም እየተኩራራ ተራመደ። የቅርብ ዘመዶቹ ደጋጎቹ መጥተው አራት ኩራ፣ አላህ በሰጠ ነገር ላይ መልካምን አውላሉት። እርሱም ምን አለ? إنما أوتيته على علم عندي፣ ይሄ እኮ የአስተሳሰቤ ውጤት ነው፣ የንግድ ቴክኒክ እኮ ነው፣ የመርሃ ግብራችን ነው። አሁን እንደሚባለው ማለት ነው። ያው የሰው ልጅ ፕላን ያደርጋል፣ ይኸጥጣል፣ ያወጣል፣ ይለፋል። ግን መጨረሻ እገዛው የት ነው ያለው? ከአላህ ነው። ኩራትን ወደ አላህ ነው የሚያስጠጋው። አላህ ምን አለ? فخسفنا به وبداره الأرض፣ ከነቤቱ ከነ ንብረቱ መሬት እንድትውጠው አላህ አደረገ። አላህ የኩራተኞችን መጨረሻ ፍጻሜ መጥፎ ነው ያደረገው። የሰው ልጆች በእውቀታቸው ሲኩራሩ ፍጻሜያቸው ያኔ ነው የሚሆነው። በቅርቡ ታሪኮቻችን እንኳን እንምጣ። አሜሪካ ላይ የመጀመሪያዋን መንኮራኩር ወደ ሰማይ ሲያመጥቁ አንድ ስያሜ ሰጥቷል። ቻሌንጀር አላት። ቻሌንጀር ማለት that challenge the power of God ማለት ነው። የፈጣሪን ኃይል የምትፈታተን ማለት ነው። ቻሌንጀር አላት ስሟ ለራሱ። አላህ ግን ከአንድ trip በላይ እንድትሄድ አልፈቀደላትም። ህዋው ላይ እንድትፈነዳ አደረገ። ኩራትን አላህ አይወድም። በርካቶቹ በፊልም የምታውቋት ታይታኒክን እንደገነቡ በጣም አሰራሯ በጣም ምጡቅ፣ በጣም በሚያምሩ መሳሪያዎች ስለተሰራች ኩራት ተሰማቸው የሰሯት ሰዎች። ከዛም ስለ ታይታኒክ ምን አሉ? ኢቭን ጋድ ካናት ሲንክ ኢት አሉ። ፈጣሪ ራሱ ቢፈልግ እንኳን አያሰጥማትም አሉ። በ perfection ነው የተሰራች። በጣም በውብ ኢንጂነሮች ነው የተሰራችው። አላህ ግን ታይታኒክን ከአንድ ጉዞ በላይ እንድትሄድ አልፈቀደላት። ከበረዶ አለት ጋር ተላትማ እዛው ፍጻሜዋ ሆነ። ኩራትን አላህ አይወድም። ኩራት የአላህ ብቻ ነች። እዛ ነው አላህ የሰው ልጆች ኮርተው እንኳን እንዳይራመዱ ولا تمش في الأرض مرحا፣ መሬት ላይ በትዕቢት ተሞልተህ እየነጠርክ አትሂድ። ማነህ አንተና? إنك لن تخرق الأرض ولن تبلغ الجبال طولا፣ አንተ መሬትን መሰንጠቅ አትችል፣ ምን አቅም አለህ? ከተራራም ጋር እኩል መወዳደር አትችል። አንተ ትንሽ ፍጡር ነህ። እንዴት ነው እንደዛ የምትራመደው ይላል። ሰዎችን ንቀህ እንዳታይ ይላል። ولا تصعر خدك للناس፣ ጉንጭህን ከሰዎች አታዞር። ولا تمش في الأرض مرحا፣ መሬትም ላይ ኮርተህ እየተበትክ አትሂድ። አላህ ኩራተኞችን አይወድም። ኩራት አሁን ሳናቀው ወደ ሙስሊሙ ማህበረሰብ እየገባ ያለ፣ በዲን ስም እየተገለጸ ያለ እኩይ ስነ ምግባር። አንድ አንዱ ሐረም ላይ ጠዋፍ ሊያደርግ ይሄዳል። ታዲያ ሰው ሁሉ ካዕባ ላይ በእግሩ እየጠወፈ እሱ በበቅሎ በፈረሱ ኮርቶ ይጠውፋል። ሶፋና መርዋም ላይ በፈረሱ ተመላለሰ። ሰዎች አዩት። ከዛ ይላል ይሄን የተመለከተው ሰው፣ ዑምራውን ጨርሰን ወደ ሀገራችን ስንመለስ መንገድ ላይ ግለሰብ ፈረሱም እንደሆነ አይታወቅም፣ ባዶ በረሃ ላይ በእግር ሲሄድ አየን። ደክሞት ላብ በላብ ሆኖ፣ ወንድሜ ምን ነካህ ብለን ጠየቅነው። ግለሰቡ ምን አለ? ركبت حيث يمشي الناس፣ ሰዎቹ በእግር በሚሄዱበት ላይ እኔ በፈረስ እንጣጥ ብዬ ንጥር ንጥር አልኩ። وحقا على الله፣ አላህም በእኔ ላይ ግዴታ አረገው፣ أن يمشيني حيث يركب الناس፣ የሰው ልጆች በበቅሎ በሚሄዱበት ቦታ በእግሬ እንደሄድ በዚህ ፀሐይ አደረገኝ። ወዲያው አላህ አስከፈለ። ኩራትን አላህ ይወዳል። የኩራት መገለጫዎችን ልንገራችሁ፣ ወደኛ እናምጣው። ሹራ ላይ ሐሳቤ ካልተደመጠ ማለት ይህ ኩራት መገለጫ ነው። እኔ ነኝ ትክክል ብሎ መሞገት ይህ ኩራት መገለጫ ነው። እኔን ካላካተተ ይህ ስብስብ አፈር ድሜ ይብራ ብሎ ማሴር ይህ ኩራት መገለጫ ነው። አንዳንዱ ሐሳቡን ስብሰባ ላይ ስትነቅፈው ስብሰባውን ረግጦ የሚወጣ ልታገኝ ትችላለህ። ሌላኛው WhatsApp group ጥሮ left ሊያደርግ ይችላል። እነዚህና መሰል አካሄዶች የኩራት መገለጫ ናቸው። ልብ በሉት። ሚስትህ ሐሳብ ስትመልስልህ መበሳጨት የኩራት መገለጫ። ሐሳብ ታቀርባለህ፣ እሷ ስትመልስለት ታዳምጣለህ። እነዚህ part ኦች የኩራት መገለጫ ናቸው። ኩራት የውስጥ በሽታ ነው፣ በአካል አይደለም የሚታይ። ኢብኑል ጀውዚ አንድ ንግግር ይናገራሉ፣ በጣም ይጠቅመናል። በተለይ ወጣቶች አደራ በሉት። ولربما ይላል፣ ምናልባትም ታያለህ ይላል። ولربما لترى الرجل قد قصر ثوبه፣ ምናልባት አንድን ሰው ታየዋለህ፣ ሱሪውን ወይም ቀሚሱን እስከ ጉልበቱ ግማሽ ድረስ ቆርጦታል። وفي قلبه كبر فرعون፣ ቀልቡ ላይ ግን የፊርዓውን ኩራት። በቃ እኔ ነኝ ሱኒ፣ ሌላውማ ሙብተዲዕ አለ፣ እኔ ነኝ የተውሂድ ዘብ፣ ሌላውማ ሙሽሪክ አለ። ይህ ኩራት አሉ። أنا الناجية፣ እኔ ነኝ ምርጡ፣ እኔ ነኝ የሱና ኡስታዝ። ኩራት አለ፣ አላህ ማይወድ፣ በጣም አላህ የሚጸየፍ። አሁን ወጣቶች ዘንድ እየገባ ያለው መጥፎ አካሄድ ይሄ መተናነስ አይወዱም። ሰለፎቹ ተነስታችሁ እስኪ ዳዕዋ አድርጉ ሲባሉ እንዴት ነው እኔ ዳዕዋ ማደርገው በነፍሴ ደስተኛ ሳልሆን በማንነቴ ሳረካ ቁሜ ሰዎች ልናገር ነው እንዴ ብለው ከዳዕዋ ሁላ እኮ ይሸሹ ነበር። እንኳን እኔ ነኝ perfect፣ እኔ ነኝ ናጂያ፣ እኔ ነኝ የሱና ጠበቃ፣ እኔ ነኝ የተውሂድ ዘብ ሊሉ ቀርቶ ኩራት ሳናስበው አሁን ማህበረሰቡ ዘንድ እየሰረጸ ያለ እኩይ ስነ ምግባር ልናርመው ይገባል። ራሳችን መፈተሽ አለብን። ሰለፉ ሳሌሕ እኔ ባለሁበት ቦታ ላይ አላህ ሰዎችን ዱዓ ይቀበላል ብዬ አላስብም ይላሉ። ራሳቸው እንደ ወንጀለኛ ከመቁጠራቸው የተነሳ ወንጀሌ እኮ ሽታ ቢኖረው ኖሮ ሰው አብሮኛ ይቀማመጥም ነበር ይሉ ነበር። ከኩራት ርቀው ራሳቸውን ስብር የሚያደርጉ ናቸው። እኔ እናንተ ደግሞ ዛሬ ናጂያ ነን፣ እኛ ነን የሱና ጠበቃ፣ የተውሂድ ዘብ እኛ ነን። ትውልድ ሁሉ X ነው። ፎቶግራፉን በቀይ X አድርገህ ፈራሽ ወደ ውጭ ታወጣዋል። ይህ ትልቅ የኩራት መገለጫ። ዑመር ብኑ አብዱልዓዚዝ ታላቁ ሞዴላችን የሰይድና ዑመር ብኑ አልኸጣብ ዘር ናቸው። ዑመር ብኑ አብዱልዓዚዝ በጣም በተዋዱዕ ነው የኖሩት። የሙስሊሙን ዓለም ያስተዳደሩት 2 ዓመት ከ6 ወር ነው። ምድርን ፍትህ ሞልተዋት አሳለፉ። ታዲያ ሲሞቱ አንዲትን አንቀጽ እያነበቡ ነበር። تلك الدار الآخرة፣ እኛም የቀጣዩን ዓለም እናደርጋታለን። للذين لا يريدون علوا في الأرض፣ መሬት ላይ የበላይ መሆንን ለማይፈልጉት፣ ولا فسادا፣ መሬትን ለማይበክሏት፣ የበላይ ሆኖ ኩራትን ለማያሳዩት እናደርጋቸዋለን። ይችን አንቀጽ አነበቡና ወደ ጌታቸው አቀኑ። ኩራተኛ ፍጻሜው የተበላሸ። ውስጣችንን ሁሌም ማሳነስ አለብን። ዳዕዋ ልናደርግ ሰው ፊት ስንቀመጥ ያ አላህ ከነሱ በልጬ አይደለም እንድናገር አደረግከኝ፣ ቀልባቸውን ክፈትልኝ። በዚህ የመተናነስ ስሜት ከቀረብነ አላህ ያንን ካወቀ ዳዕዋችንን ይባርከዋል። ንግግራችን ተጽዕኖ እንዲፈጠር ያደርገዋል። እንቅስቃሴያችን ፍሬ ያመጣል። ከኩራት እንራቅ። አላህ ውስጣችንን ያጽዳልን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።